Application ን እከፍታለሁ። Application ኑን ከከፈትኩ በኋላ እዚጋ ስንት browser ብፈልገው 2፣ 4፣ 10 ምናምን ይለኛል። 10 ብፈልግ ለምሳሌ 10 ልና እዚጋ ቪዲዮ link ኤን አስቀምጬ ብቻ አንዴ search ሳደርገው በሚገባ 10 browser የኔ ቪዲዮ መጫወት ይጀምራል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የዛ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ሁሉ peace ነው። ክረምት እንዴት ይዟችኋል? ብርድ ምናምን ከኔ ጋር ሁሉ ሰላም፣ ሁላችሁም በያላችሁበት በዓለም ጫፍ ሁሉ ሰላማችሁ ይብዛል እያልኩኝ በዛሬው ቪዲዮአችን ደግሞ የብዙዎቻችሁ ጥያቄ የሆነውን 4000 ሰዓት ማለትም እንደሚታወቀው በዩቲዩብ ላይ አንድ subscribe እና 4 ሰዓት መሙላት ግዴታ ነው ማለት ነው። Monetize ሆኖ የዩቲዩብ partner program ለመግዴታ join ለማድረግ ማለት ነው። ስለዚህ ዛሬ በስልካችን ብቻ በአንድ application እንዴት አድርገን 4000 ሰዓቱን እንደምንሞላው አሳያችኋለሁኝ። ከኔ ጋር አብራችሁ ይቆዩ። ወደ ቪዲዮ። So application ኑ የት እንደምታገኙት መጨረሻ ቪዲዮ ላይ ማሳያችሁ ይሆናል። Application ኑን እንከፍተዋለን። ልክ application ኑ ሲከፍትልን በዚህ መሰረት ነው የሚከፍትልን። Browser multi screen ነው የሚለው። እንደምታዩት Microsoft Bing ምናምን ብሎ እዚጋ የ browser ኡ መጀመሪያ ይከፍትልናል። አሁን እዚጋ ምን እንደምታዩት ምንም ነገር የለውም። So እዚጋ እንደምታዩት browser multi screen ብሎ እንደዚህ ይከፍትልናል ማለት ነው። እኛ የምናደርገው ሌላ ምንም የምናደርገው ነገር የለም። እችን ሶስት ሰረዟን አንዴ click እናደርግና እንደምታዩት ይሄ ልጅ ነው የሰራው፣ I think እንደው መሰለኝ እና በጣም ጎበዝ ነው። በጣም ነው ያደነኩት። Browser multi screen ይላል። እዚህ ጋር እንደምታዩት Google Translate እና Bing ን ጨምሮበታል። ጎግልም አለ ግን auto refresh የሚል አለ ደግሞ እዚህ ጋር ሁሉንም ማሳያችሁ ይሆናል። እስከ 50 browser ድረስ የእናንተ ስልክ ፈጣን ከሆነና የእናንተ ስልክ እንደዚሁም ኢንተርኔት access ኣችሁ አሪፍ ከሆነ እስከ 50 browser ድረስ ማጫወት ትችላላችሁ። በጣም አሪፍ ነው። እንደምታዩት 50 screen የሚለውን ለምሳሌ screen 50 የሚል አለ። እዚህ ጋር አንድ ጊዜ click ባደርገው 50ውንም screen ይከፍትልኛል ማለት ነው። ግን አሁን 50ውንም screen እንዲከፍትልኝ ግዴታ የኔ ኢንተርኔት access እንደምታዩት እየከፈተልኝ ነው። 50 screen ማለትም የእናንተ አንድ ቪዲዮ 50 ጊዜ መጫወት ይችላል ማለት ነው። እንደምታዩት 50 browser ኦችን በቀላሉ እየከፈተልኝ ነው። 50 tab ኦችን እየከፈተልኝ ነው። እንደምታዩት 50 tab ኦች እየተከፈቱ ነው። ወደታች መውረድ ትችላላችሁ። እዚህ ጋር እያንዳንዱ tab ኦች እያንዳንዳቸው እንደምታዩት 50 tab ኦች ናቸው እዚህ ድረስ ማለት ነው። ሁሉም እየተከፈቱ ነው። እንደምታዩቸው የኢንተርኔት access ኣችሁ ፈጣን ከሆነና የእናንተ የስልካችሁ አቅም capacity ው ከፍ ካለ ከሆነ 50ውንም screen በምታው መንገድ መጫወት ትችላላችሁ። So አሁን 50 screen ኑ ተከፈተ። ከዛስ እንዴት ነው link ኣችን አስገብተን እኛን ቪዲዮ ማጫወት የምንችለው የሚለውን አሁን ላሳያችሁ። መጀመሪያ ላይ ምን ታደርጋላችሁ? ወደ ዩቲዩብ ትሄዳላችሁ። ወደ ዩቲዩባችሁ ከሄዳችሁ በኋላ ምንድነው የምታደርጉት? ዩቲዩባችሁን ከከፈታችሁ በኋላ የእናንተን ቪዲዮ link ታመጣላችሁ። ደስ ከሚለው ነገር አንድ ጊዜ ብቻ እናንተ የሚጠበቅባችሁ link ኣችሁን ታመጣላችሁ። Link ኣችሁን ካመጣችሁ በኋላ ለምሳሌ እኔ ይሄ ቪዲዮ የኔ ቪዲዮ አይደለ? ስለዚህ ይሄን ቪዲዮ አንድ click አድርጌ share የምትለዋን ነክቼ እዚህ ጋር copy link ልና copy link ኤን copy ካረኩ በኋላ ወደ browser ኡ መለሳለሁኝ። ከዛ ወደ application ኑ ከተመለስኩ በኋላ 50ውን አሁን ሊከፍትልኝ አይችልም፣ የኔ ኢንተርኔት access ትንሽ ደከም ያለ ስለሆነ ማለት። ስለዚህ ወደ ኋላ እመለሳለሁ። ወደ ኋላ ተመልሼ እኔ ለምሳሌ በ10 screen ላሳያችሁ። 10 screen ስለሚከፍት ማለት ነው ኢንተርኔት access ኤ። ስለዚህ 10 screen በአንድ ጊዜ መጫወት እችላለሁኝ። አንድ ልትጠነቀቁ የሚገባችሁ ነገር እዚህ application ላይ ስታጫውቱ ሁሉንም ድምጻቸው off መሆን አለበት ማለት ነው። ምክንያቱም ድምጻቸው off ካልሆነ አያጫውትላችሁም። አንዱን ዘግቶ አንደኛውን የሚያጫውተው የእናንተ የድምጽ system ኡ ተመሳሳይ ስለማይሆን ማለት ነው። So አሁን ለምሳሌ link ኤን እዚህ ጋር paste አድርጌ ኮፒ አደርጋለሁኝ። በእርግጠኝነት የምነግራችሁ ይህን application በጣም ነው የምትወዱት እና እዚህ ጋር እንደ search የምትለዋን አንዴ click ብቻ ነው ማድረግ የሚጠበቅብኝ ማለት ነው። ልክ click ሳደርገውም እያንዳንዱ browser ላይ ማለትም ወደ 10 browser ኦች፣ አሁን እኔ 10 screen ነው እንዲከፍትልኝ የፈለግኩት ወይም ደግሞ 10 tab ኦችን ነው እንዲከፍትልኝ የፈለግኩት። እያንዳንዱ 10ሩም tab ኦች ላይ እያንዳንዱ የኔ ቪዲዮ መከፈት ይጀምራል ማለት ነው። እንደምታዩት 1 2 3 4 5 6 7 8 9 10፣ 10ሩም ላይ የኔ ቪዲዮ አሁን እየተከፈተ ነው። እንደ ኢንተርኔታችሁ speed እና ፍጥነት ያው ሊለያይ ይችላል እና እንደምታዩት ነው አሁን 10ሩም screen ላይ የኔ ቪዲዮ እየተከፈተ ነው ማለት ነው። ስለዚህ ይሄው እንደምታዩት አሁን 10ሩም screen ላይ እየተከፈተልኝ ነው። እንደምታዩት እዚህ ጋር tap to unmute የምትላለች እሷን በፍጹም መንካት የለባችሁም። ምክንያቱም ድምፁን on ካደረጋችሁት ከሁለት በላይ ድምፅ on ከሆነ የእናንተ የማንኛውም የ speaker system ሁሉም on ስለማይሆን ድምፁን on አድርጎ ሁለት ቪዲዮዎችን በአንድ ላይ ማጫወት ስለማይችል ምን ያደርገዋል? ራሱ ስልኩን off አድርጎ አንደኛውን ቪዲዮ አቁሞ አንደኛውን ነው የሚያደርግባችሁ። ስለዚህ መጠንቀቅ ያለባችሁ ይሄ ሁሉም screen off መሆን አለበት። እንደምታዩት እየከፈተ ነው። አንድ ሁለት ከፍቷል። ለምሳሌ ሶስት፣ ይኸው እንደዚህ ያደረገ ሁሉም ይከፈታል። አራት፣ አምስት፣ ስድስት፣ ሰባት ሁሉም ተከፈተ። ይኸው እንደምታዩት የኔ ቪዲዮ በ10ሩም tab መጫወት ጀምሯል ማለት ነው። እዚህ ጋር ይሄም ቪዲዮ ይከፍታል። አሁን እንደ ኢንተርኔት speed ነው። ያው ሁሉም ተከፍቷል። 1 2 3 4 5 6 7 8 9 10፣ 10ሩም እንደምታዩት በሚገባ ተከፍቷል። ስለዚህ just እናንተ ምንድነው ማድረግ ያለባችሁ? Just እናንተ link ኣችሁን copy አድርጋችሁ ትመጣላችሁ። Link ኣችሁን copy ካደረጋችሁ በኋላ እዚህ ጋር መታችሁ paste ታደርጋላችሁ። ቪዲዮ ይከፍታል ማለት ነው። መጠንቀቅ ያለባችሁ ነገር እንደነገርኳችሁ እዚህ ጋር ያለውን ድምፅ መክፈት የለባችሁም። ብከፍቱም ቢያንስ አንድ ብቻ ነው። ሁለት ወይም ከሶስት በላይ ከከፈታችሁ ግን already አንደኛውን ቪዲዮ ብቻ እየከፈተ አንደኛውን ቪዲዮ እያቆመ ነው የሚያጫውተው። ስለዚህ ይሄንን ስታረጉ በጣም መጠንቀቅ ይጠበቅባችኋል ማለት ነው። አይ እኔማ አንድ ብቻ አይደለም የምፈልገው ካላችሁም ደግሞ ያው እናንተን ያለፋችኋል እንጂ እያንዳንዱ tab ላይ እየገባችሁ የተለያየ ቪዲዮዎች ማስገባት ትችላላችሁ። እኔ ግን እመክራችሁ በአንድ ጊዜ አንድ link ብቻ በማስገባት 10ሩም tab ላይ እንዲከፍትላችሁ ብታደርጉ more የተሻለ ነው። እንደምታዩት ሁሉም እየተጫወተ ነው። እንደምታዩት እዚህ ጋር እንግዲህ 10ሩም እየተጫወተ ነው ማለት ነው። የኢንተርኔት speed ኣችሁ ግን ይወስነዋል። So አሁን ምንድነው የምናደርገው? እስቲ ወደ ኋላ እንመለስና ሌላ ነገር ደግሞ ላሳያችሁ። አሁን ደግሞ እዛ application ላይ ትንሽ ለየት የሚያደርገው ነገር auto refresh አለ። እናንተ refresh ማድረግ ሳይጠበቅባችሁ ዝም ብላችሁ ለምሳሌ አዳራ ሊሆን ይችላል አዛችሁት ራሱ refresh እንዳደርግላችሁ ከፈለጋችሁ እዚህ ጋር enter a video link የሚል አለ። ሁለት አይነት browser ብቻ ነው መጠቀም የምትችሉት። እዚህ ጋር ግን ሁለት ጊዜ ብቻ ነው ማለት ነው። ስለዚህ enter a video link የሚለው ላይ link ኣችሁን paste ታደርጋላችሁ። እዚህ ጋር ደግሞ time second ሰከንዱን ነው። ለምሳሌ ደቂቃው ሳይሆን 1 ደቂቃ 60 ደቂቃ ነው። ስለዚህ በዛ አባዝታችሁ ነው የምታስቀምጡ። ለምሳሌ እኔ 60 አልኩት ማለት ነው። 60 ሰከንድ ካልኩኝ እዚህ ጋር auto play የሚለውን አንዴ click ማድረግ እችላለሁ ማለት ነው። ልክ auto play የሚለውን click ሳደርገው እንደምታዩት በየአንዳንድ ደቂቃው ላይ በሚገባ refresh እያደረገ ራሱ እያጫወተ ያን ቪዲዮ ያጫውተዋል ማለት ነው። ይጀምራል። 1 ደቂቃ ሲሞላው ራሱ እንደገና ይከፍተዋል። እንደዚህ እያደረገ ያጫውተዋል ማለት ነው። ለምሳሌ 120 ባረገውስ እዚህ ጋር ለ60 ይሁን፣ ይሄ 60 ይሁን፣ እዚህኛው ላይ ደግሞ እዚህ ጋር አንድ ጊዜ paste ካረኩ በኋላ እርግጠኛ ሆኜ ነው የምነግራችሁ ይሄን application ማንም አላሳያችሁም እስካሁን። ከዛ ምንድነው የምታደርጉት? እዚህ ጋር እንትናችሁን timer ኣችሁን እናስተካክላለን። 120 ብያለሁ። ማለትም በየ2 ደቂቃ ውስጥ auto play እንዳደረግልኝ ከፈለኩኝ አንዴ click አደርጋለሁ። Browser ኡ ይከፍታል። በየሁለት ሁለት ደቂቃው ላይ refresh እያደረገ እራሱ ያጫውትላችኋል ማለት ነው። እጅግ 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 በጣም አንደኛ የሆነ application ነው። ለዚህ ቪዲዮ credit ፈልጋለሁ። ይህን application ለምትሰሩ ልጆች እያንዳንዳችሁ YouTuber ከሆናችሁ credit ፈልጋለሁኝ። So ይህን ቪዲዮ በጣም የሚገርም research፣ ብዙ research ሰርቼ ነው ይህን application ያገኘሁት። ስለዚህ በደንብ በደንብ እንድታዩት ፈልጋለሁኝ። እንደምታዩት ያኛው 1 ደቂቃ ስለሞላ ራሱ ዘግቶ ራሱ ከፈተው ማለት ነው። ስለዚህ በየአንዳንድ ደቂቃው ያኛው refresh ያደርጋል፣ ያኛው ደግሞ በየ2 ደቂቃው ብንጨምርበት እንደዛ እያደረጋችሁ በየደቂቃው 1 ደቂቃ 60 ሰከንድ ነው። በዚህ እያባዛችሁ ደቂቃችሁን እንደፈለጋችሁ መጨመር ትችላላችሁ። ለምሳሌ ይሄንን እኔ 400 ብሎስ 400 ብሎ መብቴ ነው። So auto play የምትለዋን አንዴ click አረጋታለሁ። በየ400 ማለትም በስንት ደቂቃ ይሆናል ማለት ነው? 120፣ 240 አካባቢ ባረገው ይሻላል። ለቁጥር እንዲመቸኝ 240 ላድርገው። 120፣ 160 60 120 ነው። 160 ማለት 240 ባረገው ይቻላል። 240 አረኩት ማለት ደግሞ ወደ 4 ደቂቃ አካባቢ ነው። ወደ በየአራት በየአራት ደቂቃው እየተባዛ እየተባዛ ይከፍትላችኋል ማለት ነው። በጣም ድንቅ የሆነ application ነው። ይህን application አንደኛ ከ Play Store ማግኘት ትችላላችሁ። Play Store ላይ browser multi screen ብላችሁ search ብቻ ማድረግ ነው የሚጠበቅባችሁ። እኔ link ኡን ከታች description box ላይ ማስቀምጥላችሁ ይሆናል። እንደምታዩት ይህ application ነው። ከ10,000 በታች፣ ከ10,000 በላይ ሰው download አድርጎ እየተጠቀመበት ነው። በጣም ምርጥ የሆነ application ነው ማለት ነው። እንደዚሁም ደግሞ ሌላው ደግሞ ከቴሌግራም ቻናሌ ላይ እንደዚሁ link ኡን አስቀምጥላችኋለሁ። ከዛ ማግኘት ትችላላችሁ። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ለዩቲዩብ ቻናሌ አዲስ ከሆናችሁ subscribe አድርጋችሁ እንደዚህ አይነት ውብ ውብ የሆኑ መረጃዎችን፣ የቴክኖሎጂ መረጃዎች፣ app review ዎች፣ እንደዚሁም ጠቃሚ ጠቃሚ ነገሮች እና የተለያዩ ኮርሶችን መውሰድ ትችላላችሁ። እንደዚሁም ይህን ቪዲዮ እንደተመቻችሁ ፈጽሞ አልጠራጠርም። Like አድርጋችሁ ብትጀምሩት በጣም ደስ ይለኛል። ስለዚህም like አድርጉት። የቪዲዮ like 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 ማድረጋችሁን በፍጹም እንዳትረሱ። ቢያንስ በትንሹ ከ100 like በላይ ጠብቃለሁ ከዚህ ቪዲዮ ላይ። Share ብታደርጉትም እንደዚሁም YouTuber ሆኖ ለተቸገሩ፣ ሰዓት መሙላት ለተቸገሩ በተለይ በስልካቸው በጣም አሪፍ ነው። በ PC ደግሞ የምትፈልጉም ከሆነ comment ላይ አስቀምጡልኝ፣ የምሰራላችሁ ይሆናል። ይመቻችሁ። Bye bye።